Hi hi፣ ሰላም ጤና ይስጥልኝ ወገኖች፣ እንዴት ናችሁ? ሰላም አደራችሁ? ሰላም ከረማችሁ? አገር አማን ነው? ሁሉ አማን ነው? መልካም ሁሉን እንዲሆን የፈቀደ ኤልሻዳይ የእስራኤል ቅዱስ የንፍቀ ዓለሙ ሉዓላዊ ገዢ ጌታችን አምላካችን ስሙ የተባረከ የተቀደሰ ይሁን። ይችን ማለዳ ይችን አዲስ ቀን እንድንመለከት ስለረዳን እግዚአብሔር ስሙ የተመሰገነ ይሁን። እሺ እንግዲህ ብቅ ብያለሁ ዛሬ። በተለያየ መልኩ እንግዲህ ሀሳቦች ወዲያ ወዲህ ሲንሸራሸሩ ነበረ። ብዙም ትኩረት የማንሰጣቸው ነገሮች ሲከሰቱም ነበረ። እኛ ጉዳያችን ከሀገራችን ጋር፣ ጉዳያችን ከህዝባችን ጋር፣ ጉዳያችን ከትልቁ ጠላት ጋር እንጂ ከግለሰቦች ጋር አይደለም። ግለሰቦች ብዙዎችን እንደ ጎርፍ ወስደው ከሌላ ነገር ጋር ሊቀላቅሉ ይችሉ ይሆናል። ነገር ግን ብዙዎች በየዋህነት በግለሰቦች ተንኮልና ሴራ ተጠልፈው እንዳይወድቁ፣ ተጠልፈው እንዳይቀሩ ለማድረግ የመከላከል የህሊና ኃላፊነት አለብን። ሰው የመሆን ኃላፊነት አለብን። ዜጋ የመሆን ኃላፊነት አለብን። ኢትዮጵያዊ የመሆን ኃላፊነት አለብን። ስለዚህ እኛ በኢትዮጵያዊነታችን፣ እኛ በአበሻነታችን፣ እኛ በዜግነታችን ለዚች ሀገር ዜጎች፣ ለዚች ምስኪን ሀገር በእሷ የተነሳ አይኑ የሚቀላውን ሁሉ ከማስታገስ፣ ከማስቆም፣ ከመታገል ወደ ኋላ አንልም። ብዙ ጊዜ ፌስቡክ ላይ የሚንቦጫረቁ ሰዎች አሉ። 44 አቋም ይዘው 44 አይነት እኔ የሚባሉትን ነገር እንኳን እየሰሙ ትንሽ ከህሊናቸው ጋር የአንድ ሰከንድ ስብሰባ የማያደርጉ ሰዎች፣ ከግለሰብ ላይ መውረድ የማይችሉ የምን አይነት አስተሳሰብ ባለቤቶች እንደሆኑ ignore ሲደረጉ የማያውቁ ሰዎች አሉ። አወቅሽ አወቅሽ ሲሏት መጽሐፉን አጠበችው። አሁንም አወቅሽ ሲሏት አለቀለቀችው። አሁንም አወቅሽ ሲሏት ጨምቃ አሰጣችው። የሚገርመው ግን አልለበሰችውም። እንዲህ አይነት ሰዎች አሉ። አለማወቃቸውን ስትነግሯቸው የሚሰሟችሁ ሰዎች በጣም ታላላቅ ሰዎች ናቸው። አለማወቁን ማወቅ በጣም የእውቀት መጀመሪያ ነው። አለማወቁን አለማወቅ ደግሞ እርግማን ነው። ስለዚህ ትተወዋለህ። Because አላወቀማ፣ አለማወቁን አላወቀማ። Inferiority complex የሚባል ነገር አለ። ሌሎቹን ካልተሳደቡ፣ ሌሎቹን ካላንጓጠጡ የራሳቸው ከፍታ የማይታያቸው አሉ። ሞኜ ተላሌ ይልኝን አታቅ፣ ባንተ ሲስቁ አንተም አብረህ ሳቅ የሚለው ነገር ለእነሱ ተገቢ ነው። እንዲህ አይነት ሰዎች ላይ ጊዜ መፍጀት አያስፈልግም። እንዲህ አይነት ተራ ሰዎች ላይ ትኩረት ማድረግ አያስፈልግም። Because እየተባሉ ያሉት ነገር ከበቂ በላይ ስለሆነ ማለት ነው። ህዝብ መልስ ይሰጣል፣ ህዝብ ይጽፋል። Immediately ግን አይገባቸውም። ይሄንን በዚህ ልዝጋው። አሉ የፌስቡክ ጀብደኞች አሉ፣ ከኔ በላይ ላሳር የሚሉ አሉ፣ የፊደል ድሃዎች አሉ፣ የአቦጊዳ ሽፍቶች፣ የቀለም ቀንድ ለመምሰል የሚሞክሩ የአስተሳሰብ ድኩማኖች በጣም ነው የሚያስቁት እኮ። ግለሰብ በሌላ መልኩ ደግሞ ግለሰቦች ፖለቲካውን ጡዘት ወደ ሌላ መልክ ለማዞር የሚፈልጉ፣ ህዝብን አቅጣጫ ለማሳት ዛሬ እንደ ጅብራ ከፊት ለፊታችን የተገተረውን ቀንደኛ ጠላት ወያኔን እሱ ላይ ትኩረት ከማድረግ ይልቅ በቆረጣ ገብተው ህዝቡን እንደ ቦይ ሊነዱት የሚፈልጉት ምስኪኖች አሉ። በሚገርም ሁኔታ ወያኔ በፌስቡክ ላይ ከ5000 ሰዎች በላይ ከበፊት ጀምሮ ማለት ነው በክፍል በክፍል እያሰለጠናቸው ለሚፈልገው purpose መጠቀሚያነት የሚውሉ፣ ታድመው የሚውሉ፣ ፌስቡክ ላይ ተጥደው የሚውሉ የሚያመሹ ሰዎች አሉ። ከርስ አደሮች፣ በአበል የሚኖሩ ሰዎች፣ ለህሊናቸው የማይገዙ፣ ለወገናቸው የወገናቸው ስቃይ የሀገራቸው ጉስቁልና የማይታያቸው ሆድ አደሮች፣ እኔ ከሞትኩ ሰርዶ አይብቀል የሚሉ የእምዬ የእኩይ ፍሬዎች የእንግዴ ልጆች ሞልተዋል። እየገቡ ሰውን አቅጣጫ ለማስቀየር፣ የሰውን ትኩረት ወደ ሌላ ለማድረግ ከወያኔ ስራ ተንኮል እና ግፍ ይልቅ ባልተፈጠረና በሌለ ነገር ላይ ትኩረት እንድናደርግና ጊዜ እንድንፈጅ የሚያደርጉ በጣም በጣም mood shifter ኦች አሉ። As a mood shifter ወያኔ ያስቀመጣቸው፣ intentionally ያስቀመጣቸው ሰዎች አሉ። በሚገባ በክፍል በክፍል ነገሮች እየጦዙ ሲሄዱ፣ አክቲቪስቶች ትግላቸውን አጠናክረው እንደሄዱ ሲያውቅ ደግሞ number ኣቸውንም የስልጠናውንም አካሄድ በሌላ ቀይሮት አሁን ደግሞ በተደራጀ መልኩ ለቋቸዋል። እንደ አሸን ማለት ነው። መቀሌ ላይ ሰብስቧቸው ከየብሔረሰቡ ሲያሰለጥናቸው የነበሩትን ሰዎች ከፌስቡክ በዘለለ አንደኛ ቤት መስሪያ ገንዘብ፣ ሁለተኛ ቤት መስሪያ ቦታ ሰጥቶ ዋስትናቸውን የኢኮኖሚ ነፃነታቸውን እንዲያውጁ ዋስትና ገብቶላቸው ሰጥቷቸው በየዓለሙ ልኳቸዋል። በየዓለማቱ በሚገኙ የኢትዮጵያን community ውስጥ ተሰግስገው ተቃዋሚ መስለው ሀሳብ divert እንዲያደርጉ ምን ችግር አለው? በትክክለኛ monetary system or budgetary system የምትተዳደር፣ በትክክለኛ ህጋዊ የፋይናንስ ህግ የምትተዳደር አገር አይደለችም። ወያኔው የሽፍታው ስብስብ በትክክለኛና ህጋዊ በሆነ የፋይናንስ ህግ ስለማይመራ እየዘገነ እንደ ቡና ቁርስ የሚያከፋፍለው ገንዘብ አለው። Because እሱም ከመሰረቱ ጀምሮ በሌብነት ያጋበሰው ነገር ስላለ የሀገሪቷ የፋይናንስ ህግ ህጋዊ አይደለም። ማንም እንዳሻው ብሔራዊ ባንክን ያዛል። ማንም እንዳሻው ከፈለገው ተቋም ገንዘብ መመዝበር ይችላል። ልማት ባንክ ማንም የሚያዘው ነው። የወያኔ ጋጦ ወጥ ባለስልጣናት በግላቸው የሚያዙት ነው። ንግድ ባንክ የወያኔ ጋጦ ወጥ ባለስልጣኖች የሚያዙት ነው። ወርቁን እነሱ እንደፈለጋቸው የሚቸበችቡት ነው። ይሄንን ቁረጥ፣ ይሄንን ፍለጥ፣ ይሄንን አምጣ፣ ይሄንን ውሰድ፣ ይሄንን ለዚህ መድብ የሚሉ ፈላጭ ቆራጮች፣ ሚጢጥዬ ንጉሶች ስላሉ የሀገሪቷ የፋይናንስ ህግ ህጋዊ መልኩን ዓለም አቀፍ ደረጃውን በጠበቀ መልኩ በህጋዊ መንገድ አይደለም እየተሰራበት ያለው። That is why ክልሎች ባጀት አጥተው እየተንገዳገዱ ያሉት። የአማራ ክልል ባጀት የለኝም ዘንድሮ የምከፍለው እስከ ማለት ድረስ ህዝቡን ሰብስቦ ተናግሯል። ለሰራተኛ የምከፍለው ባጀት የለኝም ብሎ ማለት ነው። Because የአሳ ግማቱ ካናቱ ነውና። እነኚህ ሰዎች በዓለም ዙሪያ በሚገኙ አገራት ውስጥ እንዲሰገሰጉ የላኳቸው ከየብሔረሰቡ ሰብስበው መቀሌ ላይ ሲያሰለጥኗቸው የነበሩ ሰዎች አንደኛ ተቃዋሚ መስለው በእያንዳንዱ የተቃዋሚ community ውስጥ ገብተው፣ በኦሮሞ community ውስጥ፣ በአማራ community ውስጥ፣ በተለያዩ community ውስጥ፣ በሲቪክ ማህበራት ውስጥ ገብተው ሀሳብ እንዲያስቀይሩ፣ mood shift እንዲያደርጉ፣ ይህንን purposely ተግተው እንዲሰሩ አደራም ግዳጅም የተሰጣቸው ለጥቅማቸው ለሆዳቸው አገራቸውና ወገናቸውን የለወጡ ውስጥ ነጭ ለባሽ ካድሬዎች ናቸው። ስለዚህ እንደዚህ አይነት ሰዎች ለምሳሌ ሜሪላንድ ውስጥ በኢሬቻ በዓል ላይ ለተጎዱ ወገኖች እርዳታ ማሰባሰቢያ ዝግጅት ተካሂዶ ነበር። በዚህ የገቢ ማሰባሰቢያ ዝግጅት ላይ በኦሮምኛም ይናገራሉ፣ በአማርኛም ይናገራሉ አዘጋጆቹ ማለት ነው። በሚገርም ሁኔታ በአማርኛ መነገር ሲጀምር አንዱ ቀወጠው፣ ቀወጠው። ይሄንን ነገር መስማት አልፈልግም፣ ይሄን ቋንቋ መስማት አልፈልግም አለ። በሚገርም ሁኔታ ደግሞ ብዙሃኑ ተነስቶ አንድ ሰው ተነሳ እንጂ፣ አዎ፣ አንድ ሰው ተነስቶ እንኳንስ የለመድኩትን አብሮኝ የኖረውን ቋንቋ ቀርቶ ወያኔን ለመጣል እስከሆነ ድረስ የምጠላውን ትግርኛም መናገር በቻልኩኝ ነበር ብሎ ኩም አደረገው። ከዚህ ሰውዬ ንግግር በኋላ ደግሞ ሌላ ሰው ተነሳ። አላየውም ነበረ መጀመሪያ ያ ተናጋሪው የዘባረቀው አማርኛ መነገር የለበትም እዚህ ውስጥ ብሎ ያለው። እዩ፣ ለኦሮሞ የወገነ ወያኔን የሚቃወም ሰው መስሎ ነው በዛ አዳራሽ ውስጥ የገባው። ነገር ግን እዚህ ጋር ሌላ division ለመፍጠር የተሰባሰቡትን ሰዎች፣ because not only Oromos፣ Amharas፣ ሌሎች ማህበረሰቦች በኢሬቻ በዓል ላይ ለተጎዱ ወገኖች የገቢ ማሰባሰቢያ ዝግጅት ላይ የበኩላቸውን ድርሻ ለማበርከት ገብተዋል። Really ገብተዋል። ማረጋገጥ ትችላላችሁ። እዛ ውስጥ division ለመፍጠር ነው ይችን ነገር የተጠቀመው። እንዲህ አይነት ስልት የሚጠቀሙ የአቋራጭ አርበኞችን ነው የላከው ወያኔ። ከዛ በኋላ በሚገርም ሁኔታ ሌላ ሰው ተነስቶ ደግሞ ብድግ ብሎ ማንነቱን አጋለጠው። አብሮ የሚያውቀው በደንብ በደንብ ኢትዮጵያ ውስጥ ምን እንደሚሰራ፣ ምን እየሰራ እንደነበረ የሚያውቀው ሰው ተነስቶ ሲያጋልጠው ተንሿኮ ነው ከአዳራሽ የወጣው። Because የኦፒዲኦ አባል ነው፣ የመንግስት ደጋፊ ነው፣ ካድሬ ነው፣ በካቢኔነት ሲሰራ የነበረ ሰው ነው። አሁንም ለምን purpose እንደመጣ ማንም አያውቅም። በቅርብ ጊዜ ነው የመጣው። አዋርዶት ሰውየውን ሲያየው ደንግጦ አንገቱን ደፍቶ ነው የወጣው። You can check it there, ሜሪላንድ። እንደዚህ አይነት ሰዎችን ሰግስጓል። ሌላ ሰውዬ ያለ ደግሞ መምህር ሆኖ አሁንም እዛው ሜሪላንድ፣ አሜሪካ ሀገር መምህር ነው፣ ኢትዮጵያ መምህር ነበረ። ቀንደኛ የኦነግ ተቃዋሚ የነበረ ሰውዬ፣ ቀንደኛ ብዙዎችን በኦነግ ስምነት ወጣቱን ወደየከርቸሌ ወደየማረሚያ ቤቱ ሲያግዝ የነበረ፣ ለትግራይ ወያኔ ሲያጨበጭብ የነበረ ቀንደኛ የኦፒዲኦ ካድሬ አሁንም አለ። መምህር ሆኖ ምን mission እንደሚያካሂድ አይታወቅም። ወያኔን የሚቃወም መስሎ በየስብሰባው ላይ ይናገራል። ድብን አድርጎ ይናገራል። Interview ያደርጋል፣ ወያኔን ይቃወማል። ነገር ግን አሜሪካ ሀገር ትምህርት ቤት ሲዘጋ ለ3 ወር ረፍት ኢትዮጵያ ይሄዳል። You imagine። እንደዚህ አይነት ሰዎች ተሰግስገዋል። ወያኔ አይደለም thousands፣ አይደለም ሚሊዮን፣ ቢሊየን ብር ዶላር ሊመድብ ይችላል። እንደዚህ አይነት ሀሳበ ስንኩላኖችን አሰማርቶ ነገሩ የሚሳካለት ከሆነ ቢሊየን ቢሊየን ዶላር ይመድባል። ስለዚህ ከእያንዳንዱ ጨዋታ በስተጀርባ የወያኔ እጅ ሊኖር እንደሚችል አትጠራጠሩ። ተቃዋሚ መስሎ እንደዚህ አይነት ጨዋታዎችን የሚጫወቱ ሰዎች ጀርባ ወያኔ ሊኖር እንደሚችል ምንም አትጠራጠሩ። ስለዚህ ከመናደድ ትኩረታችንን ከመቀየር፣ በወያኔ ላይ ያደረግነውን ትኩረት ከመቀየር፣ እሱ እኮ እዛ እየፈጀ ነው። አሁንም በጎንደር ውስጥ፣ በጎጃም፣ በባህር ዳር ውስጥ፣ በመላው ኦሮሚያ እየተካሄደ ያለውን ትግል፣ በኮንሶ፣ በቤኒሻንጉል፣ በጋምቤላ፣ በጥጋ ጥጎቹ ሁሉ ሳይቀር፣ በዲላ አካባቢ እየተካሄደ ያለውን ህዝባዊ እንቅስቃሴ፣ ህዝባዊ አመፅ ለማኮላሸት ማንኛውንም ነገር ከማድረግ ወደ ኋላ አይልም። በጎንደር ቀበሌ 10 ውስጥ ያለሽ አሁንም ወገኖችን እየጠቆምሽ የምታስይዢ አንቺ የአማራን ብሔር ፈጽሞ አትወኪም። አንቺ ኢትዮጵያዊ አይደለሽም። እኔ የሚያሳዝነኝ ነገሽ ነው። ስንት ልጆች እንዳሳሰርሽ ትታወቂያለሽ። ቀበሌ 10 ውስጥ ወጣቶችን እየጠቆምሽ የምታሳፍሺ፣ ዛሬም ቤት ለቤት ማለት ነው ለወያኔዎች አይንና ጆሮ ሆነሽ የምታገለግይ ታውቂዋለሽ ስምሽን። አርፈሽ ብትቀመጭ ይሻላል። ለነገሩ አልቆልሻል። እንኳን ለአንቺ ለአንድ ውርጋጥ ባንዳ ቀርቶ ለማንም ያልተንበረከኩት ውድ የአማራ የኢትዮጵያ ልጆች ባህር ዳር ላይ ምን እንደሰሩ ማስጠንቀቂያ ሰጡ። ከማስጠንቀቂያ በኋላ ደግሞ ገንፎ አይደለም ያጎረሷቸው፣ ቦምብ ነው ያጎረሷቸው። እንዲህ አይነት እርምጃ እየተወሰደ ነው። መግቢያሽን ፈልጊ። ነገሩ አልቆልሻል። የቀበሌ 10 ሰዎች፣ መላው የጎንደር ህዝብ ይችን ተንከሲስ ባንዳ ማለት ነው። ያው assignment የተሰጣቸው ሰዎች ስላሉ ችግር የለውም። መግቢያሽን ፈልጊ። መቼና እንዴት በህይወትሽ ላይ ምን እንደሚከሰት አታውቂም፣ ግን it will be happen። በቅርቡ ታገኘዋለሽ የእጅሽን። አታፍሪም? ያሳደጉሽን ሰዎች ስትጠቁሚ አታፍሪም? አብሮ አደጎችሽን ስትጠቁሚ። እንዲህ አይነት ሰዎች ግራ ያጋቡ ወያኔ ህዝቡን አሳርና መከራውን እያሳየው ግፍና በደሉን ጫፍ እያደረሰበት ባለበት ሰዓት ለንደን ላይ፣ አሜሪካ፣ ገረመሌ አውሮፓ ተቀምጠው አቅጣጫ ለማሳት የሚፈልጉ ሰዎችን ከጀርባቸው የወያኔ ጨዋታ እንዳለበት፣ የወያኔ remote control እንዳለበት መጠርጠሩ ክፋት የለውም። የሁሉም background ሲመረመር እኮ እዛው ዘጭ ነው፣ እዛው ዘጭ። ግለሰብ ላይ ለመንጠላጠል ብዬ አይደለም፣ ከራሱ ቤተሰብና ከቅርብ ጓደኞቹ የደረሰኝ recent tangible መረጃ ስላለ ነው። አገር ውስጥም ዶክተርና ፕሮፌሰር ካልተኮነ የሆነ ተቃዋሚ መምሰል ወይም ደግሞ የመንግስት ሰራተኛ መምሰል፣ የመንግስት ባለስልጣን፣ የመንግስት ካቢኔ፣ መንግስት ሚኒስትር መምሰል እያሳፈራቸው ነው። እነዚህ ሰዎች ኬትም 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 ለቃቅሞ ያመጡና ዶክተር ወርቅነህ ገበየሁ፣ ፕሮፌሰር ሳሞራ የኑስ፣ ዶክተር ከሬ፣ ዶክተር አቦይ ባት ጌትም የሚያደርጉት እኮ ምን አይነት ሰዎች ናቸው? ዶክተሬቱን፣ PhD ው፣ ፕሮፌሰርነቱን የቡና ቁርስ አደረጉት። ሲወጡ፣ ሲገቡ፣ ሲያገድቡ፣ ሲያልፉ ይዘግኑታል። እኔ እኮ ምን አይነት ሰዎች ናቸው? አሁን እንዴ ተቃዋሚ ጎራ ላይ ያሉት ዶክተሮችና ፕሮፌሰሮች አላስቀምጥ ሲሏቸው ከማን አንሼ ብለው እነሱ ጥረው ግረው ተምረው ፈልጠው አገላብጠው አንብበው ተመራምረው ዘመን ወስደው ነው። እውነታቸውን እኮ ነው። ፕሮፌሰር መራራ ጉዲና በ97 የክርክር መድረክ ላይ አንዱ ባለጌ የወያኔ ባለስልጣን ተራው ደርሶ ሲናገር አቶ መረራ ጉዲና ብሎ ጠራቸው። ዶክተር ነበሩ በዛን ሰዓት። አቶ መረራ ጉዲና ብሎ ሲጠራቸው እሳቸው ግርም ብሏቸው ነው የሳቁት። ግርም ብሏቸው dynamic ናቸዋ። የተማረ ይግደለኝ አለ። ተራቸው ደረሰ። እሳቸው እቺ ነገር ካንክናቸው ነበረ። Because እንደ ቡና ቁርስ አይደለም ዘግነው እንደሱ ዶክተር ፕሮፌሰር የተባሉት ለፍተው ነው፣ ተምረው ነው፣ አጥንተው ነው፣ መርምረው ነው፣ አስተምረው አብቅተው ዜጋ ትውልድ ቀርጸው ነው። እንዳንተ ከሜዳ ላይ እንዳንተ በጓራ ሄዶ ምናምን ተሞዳምዶ በብር ኃይል ምናምን አይደለም። እንኳን PhD እና ፕሮፌሰርነቱን ቀርቶ ማስትሬቱን ሲይዝ ሳሞራ የኑስ ከየት አመጣ ተብሎ ሲጠየቅ እኔ አላቅም ተስፋዬን ጠይቁት ነው ያለው። ለምን በግዢ ይመጣላ። እና ዶክተር መራራ በዛን ወቅት ዶክተር ነበሩ። ተራቸው ደርሶ ያ አቶ ያላቸውን ሰዎች ሲወጉት ከጫካ መጥቶ ጀነራል መሆን ይቻላል። ከጫካ መጥቶ ጠቅላይ ሚኒስትር መሆን ይቻላል። ከጫካ መጥቶ ውጭ ጉዳይ ሚኒስትር መሆን ይቻላል። ከጫካ መጥቶ ካቢኔ መሆን ይቻላል። ከጫካ መጥቶ የዞን አስተዳዳሪ መሆን ይቻላል። ነገር ግን ከጫካ መጥቶ ዶክተር መሆን አይቻልም ማለት። አንበሳ ናቸዋ። እነኚህ ሰዎች እዛ ሀገር ላይ የተጨማለቁ በውጪም ዶክተር ነን ብላችሁ በመስበክ ይሄንን title በማንጠልጠል የህዝብን ትኩረት ለመስረቅ ለመሳብ ሞክሩ ብለው ሲሉ ብዙዎች እየተጫወቱ ነው። ሌሎችም ደግሞ የነሱ መንገድ የሚያዋጣ መስሏቸው copy paste አድርገውት ዶክተሬቱን ከየትም ሳያገኙት የ security ስራ እየሰሩ ዘበኛ ሆነው ዶክተር እከሌ ተብለው ሰው ለማጨናበር ሞከሩ። ባለፈው ያየነው ማለት ነው። የአንደኛ ደረጃ ትምህርታቸውን በአርሲ ነገሌ፣ የሁለተኛ ደረጃ ትምህርታቸውን በይርጋለም ከተማ ተምረው ከዛ ቀጥሎ ቀጥታ ወደ ኮተቤ መምህራን ማሰልጠኛ ተቋም TTI ነው፣ ዲፕሎማና ዲግሪ አይደለም። ኮተቤ Teacher Training Institute የሚባለው የቀድሞ በ1960ዎች ውስጥ በነበረ ዛሬ ዲግሪ ምንም ምንም ይመጣል። ሄዱ፣ ተማሩ። በሰርተፍኬት በመምህርነት ሰርተፍኬት ተመረቁ። በመምህርነት ሙያ በሰርተፍኬት ከተመረቁ በኋላ ተመድበው እንደ ማንኛውም ኢትዮጵያዊ የ TTI መምህር በአንደኛ ደረጃ ትምህርት ቤት ተመድበው መስራት ጀመሩ። ስለ ዶክተር ሊበን ዋቆ እውነታውን ከቤተሰቦቻቸው ከጓደኞቻቸው ስለደረሰኝ ነው የምናገረው። The so-called doctor የህዝብን ትኩረት ለተወሰነ ቀንም ቢሆን መግዛት ስለቻሉ ይሄ ነገር ውሸት መሆኑን ለማረጋገጥ ከእንደዚህ አይነት ሰው ከዶክተር እንደዚህ አይነት ቃልም ሊወጣ እንደማይችል ለማሳወቅ ነው ይህንን የምናገረው እንጂ እኔ ትቻለሁ፣ ግለሰብ ላይ መንጠላጠል አልፈልግም። ነገር ግን ብዙዎቹን ሊያሳስቱ የሚሞክሩ ግለሰቦችን ሀሳባቸውን ከመሟገት እውነታውን ከማውጣት ወደኋላ አልልም፣ አልተኛም። ማናችንም ቢሆን እንደዚህ አይነት ነገር አናደርግም። እኚህ ዶክተር ተብዬው ከዛ በኋላ በ TTI መምህርነት ሲያስተምሩ፣ በአንደኛ ደረጃ ተቀጥረው ሲያስተምሩ ከቆዩ በኋላ ደርግ መልምሏቸው የርዕዮተ ዓለም ሰባኪው እንዲሆኑለት በካድሬነት መልምሏቸው ከመምህርነት ሙያ ወጡ። ደርግን ማገልገል ጀመሩ። ወለጋ ተመደቡ። ባጭር ባጭሩ ነው የምነግራችሁ። From the honest source of information, tangible evidence ነው የምነግራችሁ። ከዛ በኋላ በወለጋ ተመድበው የርዕዮተ ዓለም አስተማሪ ሆኑ። ይሄ ፖለቲካውን የደርግን ርዕዮተ ዓለም ማስተማር ጀመሩ። ከህዝቡ ጋር መግባባት ስላልቻሉ ችግር ስለነበረባቸው ተነስተው መጡ። ወዴት ሄዱ? ወደ ሞያሌ፣ የዛኔ ወረዳ ነው መሰለኝ የምትባለው፣ በሞያሌ ወረዳ አስተዳዳሪነት ተመደቡ። ከዛም ቆዩ፣ ወያኔ ገባ። መንገዳቸውን አመቻችተው ኬንያ ሄዱ። ከኬንያ አሜሪካ ገቡ።
አሁንም ማለት ነው ሜሪላንድ ውስጥ በ security በጥበቃ ስራ ነው የሚያገለግሉት። ታዲያ ከየት የመጣ ዶክተሬት ነው? ኢትዮጵያን ለማፈራረስ እቅድ ይዞ የተነሳው ሰውዬ ዶክተር ተብሎ ያንጠለጠሉትን title ከየት ነው ያመጡት? ለምን ይዋሻል? ህዝብን ለማደናገር ሲባል የግድ ፕሮፌሰር የግድ ዶክተር መባል አለበት? ራስን ሆኖ መዋሸት እኮ ይቻላል። ራስን ሆኖ ዓላማን ማራመድ ይቻላል። በነገራችን ላይ የራሴን ቤት እሰራለሁ፣ የራሴን ቤት ልሰራ ነው፣ የሚመቻችሁ ተከተሉኝ ማለት ችግር ላይኖረው ይችላል። የሚመች የሚያዋጣ መንገድ ከሆነ፣ የሚመች የሚያዋጣ ከሆነ የራሴን ቤት እሰራለሁ፣ የራሴን ቤት አዘጋጃለሁ ማለት ችግር ላይኖረው ይችላል። የሚያዋጣ ከሆነ፣ በኢትዮጵያ context የሚያዋጣ ከሆነ። ነገር ግን ይሄን ቤት የብዙዎችን ቤት አፈርሳለሁ ብሎ ቡራ ከረዩ ማለት ግን በፍጹም የሚያስኬድ አጀንዳ አይደለም። ለሰሚም ግራ ነው፣ እኛም ይቀፈናል፣ እንታገለዋለን እስከ መጨረሻው ድረስ። ይሄን ቤት፣ ይሄን ትልቅ ቤት የብዙዎችን አፈርሳለሁ እንዴ፣ የራሴን ቤት እገነባለሁ ማለት የሚቻልበት ቋንቋ አጠቃቀም እያለ ይሄንን ቤት አፈርሳለሁ ስም እየጠሩ ትልቋን ሀገር አይቻልም፣ አያስኬድም። Illogical። በዚህ መልኩ እንውሰደው። ይህንን እናብቃ። እኔ እሳቸው ላይ መክረም አልፈልግም። Because አሁን ያሉበት ነገር የተረጋጋ ነገር አይደለም። በጣም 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 completely in disturbant mood ውስጥ ናቸው ያሉት። ሁሉም አግልሏቸዋል ከጓደኞቻቸው። ቤተሰባቸውን የበተኑ ሰው ናቸው አገር ልበትን ብለው የተነሱት። አይቻልም፣ በፍጹም አይቻልም። ቤተሰባቸው ተበትኗል። ልጆቻቸው ለብቻ ነው የሚኖሩት፣ ሚስታቸው ለብቻ ነው የሚኖሩት። ቤተሰብ ማስተዳደር ያልቻለ ሰው ነው ቤተሰቡን የመበተን experience ከቤተሰቡ አግኝቶ ትልቋን ሀገር እንበትናለን ብሎ ሲቃዡ የነበሩት። ስለዚህ ከዚህ ቅዠታቸው እንዲወጡ እግዚአብሔር እንዲረዳቸው ነው ጸሎታችን። ትልቅ ሰው ናቸው። 67 68 ዓመት ነው የሚሆናቸው። ስለዚህ ማንም እየተነሳ በየመድረኩ ስለቃዠ ትኩረታችንን ወደዚህ ማድረግ የለብንም። Mood diverter ኦች አሉ፣ mood shifter ኦች አሉ። ወያኔ የሚልካቸው በጣም በሚገርም ሁኔታ እጁን አርዝሞ በገንዘብ እየተጫወተ እየገዛቸው እንዲህ አይነት ጨዋታ የሚያጫውታቸው በጣም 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 ብዙ ሰዎች አሉ። ስለዚህ እኛ የጋራ ጠላታችን የሆነው ወያኔ እያለ እንደዚህ አይነት ነገር ላይ ትኩረት ማድረግ የለብንም። አደጋ የለውም እያልኩ አይደለም። እነዚህ አይነት አካሎች በቡድን ተደራጅተው ዝም ከተባሉ ሊያመጡ የሚችሉትን ነገርም በጥንቃቄ መመልከቱ አይከፋም። ነገር ግን እነሱ ላይ ብቻ አድፍጠን ደግሞ እንደ ጅብራ ከፊታችን ተገትሮ ወገኖቻችንን እያመሰ፣ አገር እያመሳቀለ፣ አገሪቷን እያጠለሸ ያለውን ትልቅ ጠላት ወያኔ የሚባለውን ተንከሲስ የእንግዴ ልጅ ከመታገልም ከመሟገትም ወደኋላ ማለት የለብንም። ትኩረታችን በዚህ ባንዲራ የሚቀልዱት ላይ ነው። ቁጥር አንድ ጠላት ወያኔ ነው። ስለዚህ ከሱ ጋር ያለን ሂሳብ እንጨርስ። የማዘናጊያ ስልቶችን እየተጠቀመ ሁል ጊዜ ማለት ነው፣ ሁል ጊዜ በግራ መንገድ ከመሄድ የማይተኛ፣ ሌት ተቀን ሴራ ከማሰር የማይተኛ፣ እንቅልፍ የሌለው ለጥፋት የተፈጠረ የሽፍታ ስብስብ ነው ወያኔ። ይህንን ማሰብ መቻል አለብን። እኛ እርስ በርሳችን ስንተጋተግ እሱ የቤት ስራውን እዛ ጋር ያላጠናቀቀውን ነገር ሊሰራ ይሞክራል። እሱ መቃብር አፋፍ ላይ ደርሷል። ለማገገም አቅም እንዲያገኝ ኃይሉ እንዲበረታ ነው የምናደርገው። አሉ አሁንም ፌስቡክ ላይ ተቃዋሚ መስለው እየተናገሩ ወያኔን እየተሳደቡ mood divert ለማድረግ የሚጥሩ systematically intentionally የተመደቡ ሰዎች አሉና take care, take care። እያንዳንዳችሁ ለዩ። ማን ምንድን ነው ለዩ። ዛሬ እንደዚህ ይናገራሉ፣ ነገ ደግሞ ሌላ ነገር ሲዘባርቁ ታያቸዋላችሁ። ዛሬ እዚህ ጋር ምለው ይገዘታሉ፣ ነገ ጠዋት ደግሞ ቃላቸውን ቀርጥፈው ሲበሉ ታያላችሁ። በአንድ አቋም የማይገኙትን ሰዎች ሁሉ ማለት ነው mood shift ለማድረግ በወቅቱ ሊነሳ የማይችል አጀንዳ እያነሱ በዚህ አንገብጋቢ በዚህ ትኩሳት ውስጥ ጭራሽ የማይገናኝ አጀንዳ ይዘው የህዝብ ትኩረት ለማስቀየር በጣም የሚገርማችሁ ነገር completely ህዝብን አቋም ለማስቀየር፣ ትኩረት ለማስቀየር ተመድበው ቢሰሩ ስለሚነቃባቸው አንዳንድ ጊዜ ተቃዋሚ መስለው ይመታሉ፣ ወያኔን ይቀጠቅጣሉ፣ ይደበድባሉ። ከዛ ደግሞ የሆነች ፋታ ይጠብቁና በመሃል በቆረጣ የህዝብ ትኩረት follower እንዳላቸው ስለሚያውቁ፣ እየተጠሉም ቢሆን ሰው መደበሪያም እንደሚያደርጋቸው ስለሚያውቁ ማለት ነው። Mood shifter ኦች ናቸው እነዚህ ሰዎች። መከተል አያስፈልግም። ሌላ ከጀርባቸው የተጫነባቸው ፕሮግራም አለ። ወያኔ የጫነባቸው ፕሮግራም አለ። ስለዚህ ምንም ትኩረት አለመስጠት፣ ምንም አለመዘናጋት። የኛ ጉዳይ እዛ ጋር ወንድም እህቶቻችን እያለቁ ናቸው። ወያኔ የሚባል ጠላት ተኝቶ ባለማደሩ ዛሬም በጎንደር ውስጥ እየተቀጣቀጡ ነው፣ እያፈሰ ነው። በአማራ ክልል ላይ እያጋዛቸው ወደ መቀሌም ወደ አዲስ አበባም እየወሰዳቸው የት እንደሚከታቸው እንኳ ወላጆች መረጃው ሳይኖራቸው ይኸው በእንባ ደም በእንባ ጎርፍ እየታጠቡ ነው። በሌላ መልኩ ደግሞ ትጥቅ የማስፈታቱን ስራ ካላደረኩት ብሎ እየሄደ ይኸው በዝረራ እየተረታ ነው። ትንቅንቅ ውስጥ ገብቷል። አብራጅራ በጎንደር ዙሪያ በአርማጭሆ በምናምን ትንቅንቁ ጦፏል። ወገን እያለቀ ነው። ነገር ግን ወያኔም የእጁን እያገኘ ነው። በለስ ቀናውን ፈጽሞ ሰራዊቱ ስናይፐሩን መትረየሱን ይዞለት እየገባ ነው፣ በየቀኑ ማለት ነው። ትላንትና በነበረው ትንቅንቅ ውስጥ ማለት ነው የውርደት ካባ ነው የለበሰው። ከትላንት ወዲያም እንደዚሁ ማለት ነው። ስለዚህ ይሄ ቁልቁል ወደ መቃብር እየተጋዘ ያለ ስርዓት ጋር የምትሞዳሞዱ ሰዎች ትንሽ ከህሊናችሁ ጋር ቆም ብላችሁ ብታስቡ ጥሩ ነው። ወገን እየጠቆማችሁ የምታስይዙ፣ በአገር ቤት ውስጥ በባንዳነት ከርሳችሁን የምትሞሉ ሰዎች፣ ባህር ዳር ላይ ያለኸው የማታምር ወይ የማታፍር አንተ ፌስቡክ ላይ የተጥለቀለል ከነጉድ ማለት ነው። ጎንደር ላይ ያለሽው ቀበሌ 10 ውስጥ የምትገኝ፣ ዛሬም እጃችሁን ከወገኖቻችን ላይ ጣታችሁን ከመጠቆም ያላረፋችሁ የፉኝት ልጆች ነገ መግቢያሽን ጠብቂ። ለነገሩ ነገ የሚባል ነገ የላችሁም። ሂሳባችሁ ይወራረዳል። በአገር ቀልድ የለም። ማንም የፈለግከውን በል። አዎ ክላሱ ባዶ ሆኖ ነበር። ክላሱ ማለት በቃ ኢትዮጵያውያኖች ብቻ ነበሩ ጥቅጥቅ ያደረጉት። የት ሄዱ እነዚህ ወያኔዎች? የት ሄዱ ባንዳዎች? የት ሄዱ እነዚህ የግራ ሰልፈኞች? የት ሄዱ በታታኞች እያልኩኝ ነበረ። አሁን ብቅ ብቅ እያላችሁ ነው። ብቅ ብቅ እያላችሁ ነው። እንግዲህ ባለፈው ወላጅ አምጡ ብያችሁ ነበረ። ወላጅ አምጥታችሁ በውስጥ መስመር ያናገራችሁኝ ተፈቅዶላችኋል። ያው ቀጥላችኋል ትምህርታችሁን። አዲስ ገቢ ወያኔ፣ አዲስ ገቢ በታኝነን ባዮችን ደግሞ እፈልጋለሁ። እንደዚህ informal የሚያደርጉ፣ atmosphere ኡን informal የሚያደርጉ፣ እዚህ ጋር ስድብ፣ እርግማን ምናምን የሚያመጡትን I need them። ቁጥራችሁ እየተመናመነ ነው። እባካችሁ ገባ ገባ በሉ፣ ገባ ገባ በሉ፣ ገባ ገባ በሉ። እኔ የምፈልገው እናንተን ማስተማር ነው። እናንተ ውስጥ ማስረጽ ነው። Robotic personality ስለያዛችሁ የእናንተን ፕሮግራም password ኣችሁን ስለማውቀው እከትባችኋለሁ። ሳትወድ በግድ ታዳምጠኛለህ። ደስ የሚለው ነገር ደግሞ ነጋ ጸሎትን ሳታደርስ እኔን ነው የምታዳምጠኝ። ከጸሎት በፊት ብታደርጉኝ በጣም ደስ ይለኛል። ልቦናችሁ ትንሽ ሰፋ እንዲል፣ አይምሯችሁ ሰፋ እንዲል ይከብዳችኋላ። ስለዚህ እኔን ማለት ነው የጸሎት የማለዳዋ መጀመሪያ አታርጉኝ please። ጸሎት አድርሱ ወደ እግዚአብሔር። ከዛ በኋላ ይደርሳል ክላሱ። ስለምትወዱኝ ሳትወድ በግድ ማለት ነው። ይኸውልህ የትም ላለመድረስ ከሆነ አልጮህም። እየተሰደብኩ እየተረገምኩ እንደ ሌሎቹ ዝም ብዬ እዚህ ጋር 44 አይነት አቋም አላንጸባርቅም። አንድ ባንዲራ፣ አንድ ሀገር፣ ስለሌላ አጀንዳ አላነሳም እኔ። ስለዚህ እኔ ጋር መታችሁ informally challenge ስታደርጉኝ I'm so happy because ምን ያህል እንዳቃጠልኩሽ ስለማውቅ ዛሬ ስንት ገድያለሁ፣ ጎንደር ላይ ስንት ወያኔ እየተረመረመ ነው፣ እየቆጠርኩ ነው። እኔስ በግሌ ስንት ወያኔ ጭንቅላቱን በረቀስኩት፣ ስንት አገር አፍራሽ ጭንቅላቱን ቦረደስኩት እያልኩ data ስለምሰበስብ በየቀኑ ስለምደፈርባቸው በጣም በጣም I'm so happy።
ምንም አይሰለቸኝም። ምንም እናንተን ከመቀጥቀጥ፣ የወያኔን ገበና ከማጋለጥ፣ ከመጮህ፣ እሪ ከማለት፣ ይሄም በዝቶባት ለሀገር። እናንተ አላችሁ እንዴ ሰው እየሞተ እዛ እሰይ የምትሉ፣ ከበሮ የምትደልቁ? እናንተ አላችሁ አይደል እንዴ አገር ትበተን የምትሉ? እናንተ አላችሁ አይደል እንዴ የአገሪቷን resource እያጋዛችሁ ወደ አንድ ክልል የምትወስዱ? እናንተ አላችሁ አይደል እንዴ የአገሪቷን መሬት እየሸነሸናችሁ ለባዕድ የምትለግሱ? እናንተ አላችሁ አይደል እንዴ በዚህ ባንዲራ የምትሸማቀቁ? እናንተ አላችሁ አይደል እንዴ በጥቁር ሕዝቦች ጠቅላላ ታሪክ የነጻነት ሰንደቅ በሆነው እንቁ ታሪካችን የምታፍሩ፣ የምትሸማቀቁ፣ ያንን ታሪክ ከጠላት ከነጮች በላይ፣ ከቀመሰ ጣሊያን ፋሽስት በላይ ታሪኩን ለመቅበር የአባቶቻችንን አደራ፣ የተፈሰሰውን ደምና የተከሰከሰውን አጥንት ትርጉመቢስ ለማድረግ እድሜ ልክ ስትተጉ የነበራችሁ ያላችሁ ጉዶች አላችሁ አይደል እንዴ? እናንተ ያልሰለቻችሁ እኔ ሊሰለቸኝ ነው? ስለ ኢትዮጵያዊነት ዝም የሚል ያለ ሰው አለ? ኢትዮጵያዊነት የሚያንገሸግሻችሁ፣ ኢትዮጵያዊነት ውሃ ውሃ የሚላችሁ go ahead። ወደድክም ጠላህም ኢትዮጵያዊነት ያሸንፋል። ወደድክም ጠላህም የቃል ኪዳን ምድር ነች። እኛ ተፋቅረን ተከባብረን በአንድነት የምንኖርባት ሰላማዊ ደሴት እንደምትሆን አትጠራጠር። የ666 መፈንጫ አትሆንም ሀገሪቷ። ኤሎሄ እያለ የሚጮህ በእስልምናውም በክርስትናውም በሁሉም ሃይማኖት ፈሪሃ እግዚአብሔርን ተላብሶ የሚኖር ህዝብ ነው ያለባት። ጥቂት ፖለቲከኞች፣ ጥቂት የዲያስፖራ ቅዠታሞች፣ ጥቂት የአገር ውስጥ ሆዳደር ባንዳዎች፣ ጥቂት የወያኔ የሽፍታ ስብስቦች ስለቀባጠሩ በሀገሪቷ ላይ የሚሆን ነገር የለም። የሚሆነው እግዚአብሔር ያየላትን ነገር ብቻ ነው የሚሆነው። ህዝቡ ፍቅር ይፈልጋል። ሰላም የማይፈልግ ኢትዮጵያ የለም። ሰላም የማይፈልግ ኦሮሞ፣ ሰላም የማይፈልግ አማራ፣ ሰላም የማይፈልግ ኮንሶ፣ ሰላም የማይፈልግ ቤኒሻንጉል፣ ጋምቤላ፣ ሰላም የማይፈልግ ሱማሌ፣ አፋር የለም። እናንተ ደግሞ ሰላም እንድናጣ፣ ሁላችንም ሰላም አጥተን እርስ በርስ ማለት ነው ቃታ ተሳስበን የማንወጣበት ማጥ ውስጥ እንድንገባ ነው ጉድጓድ የምቆፍሩልን። ይሄንን ደግሞ ተበልቷል። የተበላ እቁብ ነው። በአዲስ መንገድ ብትመጡ ይሻላችኋል። ስልጣን ላይ ያላችሁ ህዝብን የማትወክሉ፣ በግለሰብ ደረጃ አቋማችሁን የምታንጸባርቁ ሁሉ ሌላውን ህዝብ ወክላችሁ አይደለም። ግለሰቦች ስለተናገሩ ደግሞ ሌላው ህዝብ ላይ መፍረድ በፍጹም አግባብ አይደለም። Emotional ሆኜ ባለፈው በእውነት ስህተት በመሰለኝ ነገር ላይ እኔ በግልጽ ይቅርታ ጠይቄያለሁ። አሁንም ከተሳሳትኩኝ ይቅርታ ጠይቃችኋለሁ። ይሄንን ነገር ደግሞ negatively ወስዳችሁ ልታንቧችሩ፣ መጀመሪያ የተሳሳትኩ መስሏችሁ በተሳሳትኩበት መስመር፣ በእርግጥም በቃላት አጠቃቀም ላይ የ understanding ችግር ስለነበረ ብዙዎች የወሰዱት በሌላ መልኩ ነው። ያችን ነገር ወያኔ ሊጠቀምባት ፈልጎ አራገባት። እኔ ደግሞ በግልጽ፣ ምን ያሳፍራል ይቅርታ መጠየቅ? ጀግንነት እኮ ነው። ማንም በራሱ የቆመ ቢመስለው ይጠንቀቅ እንዳይወድቅ ነው የሚለው መጽሐፉ። ማንም ከፍቅር በስተቀር እንዲኖርበት በእውነት ያዝን አልፈልግም። ማንም ሺህ ጊዜ ይቅርታ ጠይቃለሁ። ሺህ ጊዜ። እንዴ አንተ እውነት እንደተናገርክ እርግጠኛ ሆነህ እንኳን እኮ ምናልባት ካስከፋኋችሁ ይቅርታ ማለት እኮ የተባረከ ስብዕና ነው። ማን ያገኘዋል? ከጋጠ ወጥነት የራቀ ስብዕና ይቅርታ ይጠይቃል። ሁላችንም እንባልጋለን፣ ሁላችንም እንሳሳታለን። Live ነው የሚተላለፈው። ፌስቡክ ለ editing እድል አይሰጥም። ለ editing እድል አይሰጥም። ስለዚህ live ሲተላለፍ emotionality ይኖራል፣ ሌላ ነገሮች motivated ሆነን የምንናገራቸው ነገሮች ይኖራል። ሁሉም ሰው ማስደሰት አይቻልም። ስለዚህ በየሰከንዱ ይቅርታ ቢጠየቅ ራሱ ችግር የለው። ይሄንን ነገር ደግሞ ወደ ሌላ ነገር ተርጉማችሁ፣ አረ በዚህም በዛም መንገድ ተበላሸባችሁ እኮ። ህዝብን የሚሸውድ ማንም የለም። ግለሰቦች እንደፈለጋችሁ ተንጫጩ። ህዝብን የሚሸውድ ግለሰብ ወይም ደግሞ ጥቂት ቡድኖች ወይም ደግሞ ጥቂት ስብስቦች የሉም። የጥቂቶች ሀሳብ ብዙሃኑን ወክሎ አላየንም። ነገር ግን ሊያሳስት ይችላል ለጊዜውም ቢሆን። ህዝቡ ምስኪን ነው፣ የዋህ ነው የኢትዮጵያ ህዝብ።
እግዚአብሔር ስለሚጠብቀው እንጂ እንደ ጥቂቶች ዓላማ ቢሆን እርስ በርሳችን ማለት ነው ተበላልተን የት በደረስን ነበር። ከሶማሌም በባሰ በኖርን ነበረ። እሺ፣ በመጨረሻ ላይ ደግሞ አንድ ማስታወቂያ አለ። እንቀጥላለን። እዚህ አገር ላይ፣ እዚህ እስራኤል አገር ላይ ወያኔና የወያኔ ቡችሎች አይፈነጩም። በሚገርም ሁኔታ በሰላማዊ ሰልፍ ላይ ያሳየነውን ታላቅ ህብረት፣ ታላቅ ትብብር፣ ታላቅ አንድነት ወያኔን አንገቱን አስደፍቶታል። የኤምባሲ ሰዎችን በከዘራ እንዲሄዱ አግብጧቸዋል። የወያኔ ተንከሲስ ቡችሎ ካድሬዎችና ተወካዮቻቸውን እንዲሸማቀቁ አድርጓቸዋል። በየቦታው የሚፈነጩትን፣ ሰው የሚያስፈራሩትን፣ የሚዝቱትን፣ እናስኬዳሃለን፣ እናስወጣሃለን፣ እናሳስራለን የሚሏትን በተራቸው እንዲሸማቀቁ አድርጓል። ከዛ ሰላማዊ ሰልፍ በኋላ በእያንዳንዱ ስደተኛም ሆነ ቤተ እስራኤል ላይ የተፈጠረው መነቃቃት ትልቅ እመርታ አሳይቶ ሪከርድ የሰበረ ታላቅ የገቢ ማሰባሰቢያ ዝግጅት አድርገን ውጤታማ ሆነናል። ይሄ ሁለተኛው ድባቅ፣ ወያኔ ድባቅ የተመታበት፣ ወደ መቃብር ያዘገመበት ትዕይንት ነበር። ማንም ሰው አልጠበቀም እንዲህ ይሆናል ብሎ እስራኤል ውስጥ። ይሄንን ነገር አጠናክረን መቀጠል ስላለብን፣ because በዓለም ዙሪያ ያሉ ኢትዮጵያውያኖች እዛ ለሚሞቱት፣ እዛ ለሚቆስሉት ወገኖቻችን በኮንሶ፣ በአማራው፣ በኦሮሚያ፣ በቤኒሻንጉል፣ በጋምቤላ፣ በኦጋዴን እየተሰቃዩ እየተገደሉ ላሉት፣ በመላው ኢትዮጵያ ፍትህ አጥተው ለሚጎሳቆሉ ወገኖቻችን ድምፅ ለመሆን በየቀኑ በየሳምንቱ ስብሰባ እየወጡ፣ ሰላማዊ ሰልፍ እየወጡ ድምፃቸውን እየሰሙ ባሉበት ሰዓት እኛ ደግሞ መተኛት ስለሌለብን ውጤትም ስላየንበት በድጋሚ ሰላማዊ ሰልፍ እንወጣለን። ዜጎች ላይ ማስፈራሪያ እየደረሰ ነው። ስደተኞች ላይ፣ ሶሪ፣ ማስፈራሪያ እየደረሰ ነው። እነዚህ የወያኔ አሽቃባጮች በኤርትራ ቪዛ የሚጠቀሙ ወንጀለኞች፣ በሌላ አገር ቪዛ መጠቀም ወንጀል ነው። እኔም ሶስቴ አራቴ ከስሻለሁ። ያ የክስ ሂደት ጫፍ ላይ እንዲደርስ ይደርሳልን በእርግጠኝነት። ወንድ የሆንክ የወያኔ ቡችላ ከዚህ በኋላ እድል ፈንታ እንደሌለ እነግርሃለሁ። በጋጠ ወጥ መንገድ ሄዳችሁ እናንተ በህገ ወጥ የገንዘብ ዝውውር የምትንቀሳቀሱ፣ እናንተ እጃችሁ ከኤምባሲ ጋር በደምና በወንጀል የተጨማለቀ በቤተ ክርስቲያን ቅርስ ሽያጭ ላይ የተሰማራችሁ፣ እስከ ኢትዮጵያ ድረስ በተዘረጋው ሰንሰለታችሁ የተለያየ ነገር እየሰራችሁ እዚህ ያለውን ስደተኛ በላቡ ጥሮ ግሮ እንዳይገባ ለማድረግ ማንኛውንም ጥረት የምታደርጉ የወያኔ ቡችሎች፣ ተላላኪዎች፣ ድስት ላሾች እነግራችኋለሁ። አሁንም ማለት ነው እነዚህን ሰዎች ለማስታገስ የእስራኤል መንግስት ለኢትዮጵያ የሚያደርገው ማንኛውንም አይነት ድጋፍ እንዲያቆም፣ ለኢትዮጵያ መንግስት እውቅና እንዳይሰጥ፣ በኢትዮጵያ በሀገሪቷ ላይ እየተደረገ ያለው ግፍና በደል በራሱ ዜጎችም ላይ በቤተ እስራኤላውያኖችም ላይ ተጽዕኖውን እያሳረፈ ስለሆነ በቅርቡም ሁለት ቤተ እስራኤላውያን ወደዚህ ለመምጣት ተራቸውን የሚጠብቁ ምስኪን ወገኖች በወያኔ አጋዚ ጥይት ወደ መቃብር እንዲጋዙ ተደርጓል። ሌሎች የታሰሩ አሉ። አሁንም ቁም ስቅላቸውን የሚያዩ አሉ። ስለዚህ የእስራኤል መንግስት በዜጎቹ ላይም አይደለም በኢትዮጵያውያን ላይ፣ በራሴ ዜጎች በሚላቸው በትውልድ ኢትዮጵያውያን በዜግነት እስራኤላውያን የሆኑ ዜጎቻቸው ላይ ወያኔ እጁን እንዳላሰረፈ መንገርና ይሄንንም በጽናት እንዲታገለው፣ እንዲያውቀው፣ ግንዛቤ እንዲጨብጥ፣ ማንኛውንም ተጽዕኖ እንዲያደርግ፣ የትኛውንም አይነት ድጋፍ እንዲከለክለው፣ እውቅናም እንዲነፍገው ለማድረግ በጠቅላይ ሚኒስትር ኔታንያሁ ጽሕፈት ቤት ፊት ለፊት ኢየሩሳሌም ነው። በ November 10፣ ደግመዋለሁ፣ በ November 10 2016 ከጠዋቱ 9 ሰዓት ተኩል፣ November 10 2016 ከጠዋቱ 9 ሰዓት ተኩል ላይ ታላቅ ሰላማዊ ሰልፍ ይደረጋል። እኛም ለድምፅ አልባዎች ድምፅ እንሆናለን። እየሰማችሁ ነው ወያኔዎች? እባካችሁ፣ እባካችሁ ነባር ተማሪዎቼ እስቲ ቦታውን ለቀቅ ለቀቅ አድርጉላቸውና ይግቡ። እነዚህ ጉግ ማንጉግ ውላጆች ስሙኝ፣ ስሙኝ፣ እናንተ ወያኔዎች እንድትሰሙኝ ነው የምፈልገው። Where are you guys?
እናንተን በተመለከተ በኤርትራ ቪዛ እየተጠቀማችሁ ለወያኔ እያሽቃበጣችሁ እያጭበረበራችሁ የምትኖሩባት አገር አትሆንም እስራኤል። 140,000 ቤተ እስራኤላውያንና ወደ አስራ ምናምን ሺህ ስደተኛ ኢትዮጵያውያን ባለበት አገር ላይ እፍኝ የማትሞላ የወያኔ ጉጅሌ የእንግዴ ልጅ አትፈነጭም፣ አታናፋም። ከመነኩሴዎች ነው የምንጀምረው። ከመነኩሴዎች ከበቆሎ ጠባሽ እስከ መለዮ ለባሽ የወያኔ አሽቃባጮች ጠቅላላ ማንኛውንም ህጋዊ መስመር ተከትለን ድባቅ እንመታቸዋለን። የቆረጣችሁ ኢትዮጵያውያን፣ ይሄ ነገር ግድ የሚላችሁ፣ የወገኖቻችሁ ደም የኔም ደም ነው የምትሉ ሁሉ ቤተ እስራኤላውያን በንቃት ባንዲራችንን አጊጠንባት ባለፈው እንዳርበደበድናቸው አንገታቸውን እንዳስደፋናቸው ዛሬም ብዙ መሆናችንን፣ ዛሬም ከወገኖቻችን ጎን መቆማችንን፣ ዛሬም ማንኛውንም ትጥቅ ትግሉን የሚያግዝ ነገር ከማድረግ ከማገዝ ወደኋላ እንደማንል፣ ዛሬም በስደት እዛ ያጣነውን ሰላም እዚህም ሊነፍጉን የሚፈልጉ ውርንጭላ የወያኔ ተላላኪዎችና ቡችሎችን ለማስታገስ እንደማናንስ፣ ከነሱ የበለጠ እጥፍ እጥፍ አቅም እንዳለን ለማሳየት ከወገኖቻችን ጋር፣ ከቤተ እስራኤላውያን ውድ ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን ጋር ድምፃችንን ለማሰማት በጠቅላይ ሚኒስትር ኔታንያሁ ፊት ለፊት በኢየሩሳሌም November 10 2016 ዓ.ም. ከጠዋቱ 9 ሰዓት ተኩል እንገናኛለን። We will be the voice of the voiceless. የድምፅ አልባዎች ድምፅ እንሆናለን። የግፉዓን ድምፅ እንሆናለን። የምስኪኖች ድምፅ እንሆናለን። የአገራችን ድምፅ እንሆናለን። የባንዲራችን ድምፅ እንሆናለን። ማንነታችንን እናሳያለን። የተተኛ መስሎህ ስትፈነጭ የነበርክ ሁሉ ዛሬ ሁሉም ነቅቶልሃል። እንዴት ተረባርቦ የሚያስደንቅ ገቢ ማሰባሰቢያ ዝግጅት እንዳደረግንና እንደተሳካልን ወዳጅም ጠላትም በአይኑ በብረቱ አይቷል። ይገባል አይደል? በጣም የሚገርመው ነገር፣ በጣም የሚያስቀው፣ it was so funny፣ የወያኔ ቡችሎች እንዳይነቃባቸው ኪፓ አድርገው አይሁዳውያን የሚያደርጉትን የአይሁዶችን ኪፓ አድርገው አዳራሽ ገብተው ነበር። አጠገባቸው ያሉ ሰዎች ያውቋቸዋል፣ ግን ይስሙት ይስሙት። ሲረብሽ ምን እንደተደረገ አይታችኋል። አንድ የረበሸ የለም። ያም ልጅ ወያኔ አይደለም፣ ወያኔ አይደለም ረብሾ ድምፁን ሲያሰማ የነበረው። አንገቱን ብብቱ ስር ገብተው አንጠልጥለውት፣ እንደ ዱባ አንጠልጥለውት ምንም ላይፈይዱ በየቦታው። እኛ እነሱ ስብሰባ ላይ እንገኛለን እንዴ? እነሱ ጭፈራ ላይ እንገኛለን እንዴ? አንገኝም። ጨዋዎች ነን። እነሱ እኮ ለማዳመጥ ከሆነ ይግቡ፣ አንከለክልም። ደግሞ አንዳንዶች አሉ፣ በጣም የሚገርመው ነገር አንዳንዶች አሉ፣ አንተ ለኦሮሞ ምን አገባ፣ አንተ ለአማራ ምን አገባ የምትሉ ማለት ነው። ጉድጓድ ግባ፣ ጉድጓድ ግባ፣ አንተ ቡችላ ግልገል ካድሬ። አንተ የኔን እናት ታውቃታለህ? አንተ የኔን አባት ታውቀዋለህ? እንደ ገበሬ ዘር ቁጠር እዛ ሂድና፣ እሺ። ለአማራው ምን አገባ፣ ለኦሮሞ ምን አገባ? ከሁለቱም ወገን እስቲ ሌላም ብሔር ጥሩልኝ፣ ኧረ ለዛ ምን አገባ በሉኝ። እናንተ እኮ ተረሳ ለምትሉት ሁሉ ያገባኛል። ምን አይነት ያልታደላችሁ አይምሮ አስተሳሰብ ነው የያዛችሁት? ቢሊሱማ ሮባ ሙዴ፣ ደግሜ ልንገርህ፣ ግባና ባለፈው የለቀኩትን ቪዲዮ የው። አንተ ይቅርታ ማለት ስድብ ከመሰለህ አዝናለሁ። መስማት የተሳነህ ነህ ማለት ነው። ስለዚህ በምልክት ቋንቋ እንዲያስረዱህ ወገኖችን ልኬልሃለሁ። አቅጣጫ ለማስቀየር የኦሮምኛ ስም ይዘው የአማርኛ typical ስም ይዘው የሚሞዳሞዱት በፍጹም original ኦሮሞዎች፣ በፍጹም original አማራዎች አይደሉም። በዚህ መልኩ ነው ወያኔ እየተጫወተ ያለው። ስለዚህ መልእክት ስታስተላልፉ በየዋህነት የሚነዱትንም ማስጣል መሆኑን ማወቅ አለባችሁ። ቪዲዮ የምትሰሩ ሰዎች እንደዚህ ቀንድ ቀንዳቸውን ማለት አለባችሁ። ይቅርታ ስጠይቅ ካልነበርክ እዛው ላይ እኝኝ እያልክ እንደ ወያኔ ነገር አታመንዥግ። አንተን አይደለም ይቅርታ የጠየቅኩት፣ እኔ ህዝቡን ነው። ለዛውም ጥፋት በመሰለኝ ነገር ላይ ስሜታዊ ስለነበርኩ እንጂ ሌላ በደል፣ ሌላ ወንጀል የለብኝም። ዛሬም ስለዚች ባንዲራ ከመጮህ፣ በዚች ባንዲራ ላይ የሚመጣውን ቀንድ ቀንዱን ከማለት፣ ከመቃወም፣ ከማውገዝ፣ ከማጠልሸት፣ ኢትዮጵያን አፈርሳለሁ እንዲህ ምናምን ምናምን የሚሉትን ሁሉ እስከ መጨረሻው ድረስ ከመታገል ወደ ኋላ አልልም። በዚህ ጉዳይ ላይ አይደለም ይቅርታ ያልኩት። ገብቷል። ሌላ ወገን እንዳይከፋ በቃላት አጠቃቀሜ ላይ ነው ይቅርታ ያልኩት። በዚህ አቋሜ ላይ መቼም ቢሆን ይቅርታ አልልም። በዛ በኩልም ያላችሁ አንተ እንደዚህ ምናምን የምትሉ ለሁን የፈለጋችሁትን በሉ። እኔ የሆንኩትን ነኝ። I am pure Ethiopian። ኦሮሞነት አለኝ፣ አማራነት አለኝ፣ የፈለኩትን ጉራጌነት አለብኝ። ምርጥ ኢትዮጵያዊ ነኝ። አንተ አያገባም ምናምን ጉድጓድ ትገባለህ፣ ያገባኛል። ጉድጓድ አይኔ እያየ ጉድጓድ ትገባለህ። መድረሻ ቢስ፣ መድረሻ የለህማ። ጥግ እኮ፣ ጥግ መሸሸጊያ እኮ ነው የምትፈልገው። ዛሬ ዘመኑ የት እንደደረሰና ህዝቡ ምን አይነት አስተሳሰብ ውስጥ እንደገባ ስለማታውቅ ጥግ መሸሸጊያ ትፈልጋለህ፣ በረት ትፈልጋለህ፣ ጉሮኖ ትፈልጋለህ። እኔ ሰፊዋን ቤት ነው የምፈልገው። ጉሮኖ ውስጥ ሄደህ ተደበቅ። ወያኔዎች እርማችሁን አውጡ፣ እርማችሁን አውጡ። በዚህ አይነት fire game የትም አትደርሱም። የትም አትደርሱም። አሰማራችሁ፣ ካድሬ ላካችሁ፣ ምን አላችሁ፣ ምን አላችሁ። ቤተ እስራኤላውያን be careful፣ ተጠንቀቁ። ከሀገራችሁ የሚበልጥ ነገር የለም። ኮንዶሚኒየም ስለገዛችሁ የወንድምህ ነፍስ በኮንዶሚኒየም አይተካም። አንተም መብት አጥተሃል እኮ። ኢትዮጵያ እንዳትገቡ የተከለከላችሁ አላችሁ እኮ። ወንድም ሄዳችሁ እኮ ሀገር ልትጎበኙ ሄዳችሁ እኮ በጥይት ተመታችሁ ቆስላችሁ የመጣችሁ እኮ አላችሁ። ሌላው ጓደኛችሁ ደግሞ እዛው ሞቶ የቀረ እኮ ሰዎች አላችሁ። ስለዚህ ይህን ስርዓት አስወግዶ በሰላም ሀገር ቤት እየሄዱ ንጹህ አየሯን ተመግቦ መምጣት፣ ትዝታን ተወጥቶ፣ ፍቅርን ተወጥቶ፣ ከወዳጆች ጋር አሳልፎ መምጣት የሚቻለው ይሄ ስርዓት ሲወገድ ብቻ ነው። አይደለም ኮንዶሚኒየም ብዙ ነገራችንን ትተን መጥተናል። ይሄ አስተሳሰብን ነው ለማሸማቀቅ የሚሞክረው። That's why ጤፍ አትበሉም፣ ጤፍ እንከለክላችኋለን ብሎ እስከ ማለት የደረሰው ወያኔ በተላላኪዎቹ በድስት ላሾቹ አማካኝነት ቤት ለቤት ዘመቻ ያደርግ ነበር፣ እዚህ ሀገር ማለት ነው። ጤፉን ታገኘዋለህ። በህላዌ ዮሴፍ አማካኝነትና በእጅጋየሁ አማካኝነት ያቺ ሰው የምታስመጣና የምታስጎበኝ አለች። የወያኔ ቀንደኛ አጨብጫቢ ካድሬ ነው ጤፉ የሚመጣው። እራስ ማምጣት ትችላለህ እኮ፣ እራስ እንደፈለክ ማምጣት ትችላለህ። Not only ጤፍ፣ ሁሉንም ነገር ያማረን ኢትዮጵያ ኢትዮጵያ የሚሸተውን ነገር፣ የለመድክበትን ያደግክበትን ነገር ማምጣት ትችላለህ። ማን ነውስ ከልካይ? እነሱ ምን አገባቸው? ደረጃ መዳቢ ልሁን ይላሉ። አቅራቢና ወሳጅ ልሁን ይላሉ። አስመጪና ላኪ ልሁን ይላሉ። ሁሉም ፈልጦ ቆርጦ ይሄም የአምባሳደርነት ስራውን ትቶ በ1 ኩንታል ጤፍ የተወሰነ percent አለው፣ የሚበላው አለው። የኤምባሲ ቡችሎችም ይካፈላሉ፣ እጅጋየሁም ትካፈላለች። ከዛ በኋላ እየተነጨህ ነው ያለው በብርህም። አሁንም እኮ በምትነጨው ብር እንኳን የሚመጣውን ጤፍ ነው ላታገኝ ትችላለህ ምናምን እያሉ የሚያስፈራሩ። በምን አይነት መንገድ እንኳን የማይመጡ ተላላኪዎቻቸውም ይገርማሉ፣ እነሱም ይገርማሉ። ስለዚህ ወጥተን በመንግስታችሁ ላይ፣ በእስራኤል መንግስት ላይ ተጽዕኖ ማድረግ ትችላላችሁ። ከድምፅ አልባዎች ጋር ወጥታችሁ እንደባለፈው በባንዲራ ተንቆጥቁጣችሁ ደምቃችሁ አምራችሁ ከእኛ ጋር እጅ ለእጅ ተጣምራችሁ እዚህ ያሉትን በኤርትራዊ ቪዛ የሚጠቀሙ፣ በኤርትራ ቪዛ፣ በሰው አገር ቪዛ የሚጠቀሙ ወንጀለኞችን የምናሸማቅቅበት፣ ለፍርድ የምናቀርብበት፣ እየተደረገ ያለውን የፍርድ ሂደት የምናጧጡፍበት፣ አዎ፣ እያንዳንዳቸው ሊጠየቁ ስለሚገባቸው ማለት ነው። እየተሰበሰቡ ያሉ መረጃዎችን አንድ ላይ አጠናቅረን ከፍጻሜ ለማድረስ እየተደረገ ያለ ነገር አለ። ከፍጻሜ ለማድረስ ጉልበታችንን የምናፈረጥምበት፣ ድጋሚ ቃል ኪዳናችንን የምናድስበት፣ ኢትዮጵያዊ ብረሳሽ ቀኝ ትርሳኝ፣ ኢትዮጵያውያን ወገኖቼ ሆይ ብረሳችሁ ቀኝ ትርሳኝ ብለን ድጋሚ ድጋሚ ድምፅ አልባዎችን ድምፅ ለመሆን የምንወጣበት ታላቅ ሰላማዊ ሰልፍ ነውና እንድትወጡ በፍቅርም በአክብሮትም ተጋብዛችኋል። ጸረ ወያኔ ንቅናቄ በእስራኤል። ኢትዮጵያ በክብር ለዘላለም ትኑር። እግዚአብሔር ኢትዮጵያን ይባርክ። ሲነጋ ሁሉም ያውቃል። እወዳችኋለሁ።